بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ተከታታይ የተውሂድ ትምህርት እየተማረን ዛሬ የምንማረው የሚሆነው ኢንሻአላህ ስለ ተንጂም ነው የምንማረው። ተንጂም ማለት ከዋክብትን ተጠቅሞ መጠንቆል ማለት ነው። አላህ ሱብሓነሁ ወተዓላ ከዋክብትን ለሶስት ምክንያቶች ፈጥሯቸዋል። አንደኛው ለሰማይ ጌጥ እንዲሆኑ፣ ሰማዩ እንደምታዩት ከዋክብት ሲኖሩ ያምራል። ሁለተኛው ደግሞ ሰይጣኖችን መምቻ፣ አላህ ሱብሓነሁ ወተዓላ ሰይጣናትን በከዋክብት ይመታቸዋል፣ ይሞታሉ፣ ይቆስላሉ። ሶስተኛው ደግሞ አላህ ሱብሓነሁ ወተዓላ ከዋክብትን የፈጠረበት ምክንያት መንገድ መመሪያ እንዲሆኑን ማለት ነው። ምክንያቱም የከዋክብት ቦታ የሚያውቅ ሰው፣ የከዋክብት ቦታዎችን ስፍራዎችን የሚያውቅ ሰው ካለ ከተማረ ቦታዎቹን ምስራቅ ቤት ነው ምዕራብ ቤት ነው የሚለውን ያውቃል። ስለዚህ ለዛ እንዲሆኑ፣ ስለዚህ ከዋክብት ለሶስት ነገር ነው የመጣው። ከነዚህ ሶስት ውጭ ለሌላ አገልግሎት የሚያውል ሰው ካለ የተሳሳተ ሰው ነው። ነገ የውመል ቂያማ እጣውንም ያጣ ይሆናል። ነገ የውመል ቂያማ እጣውን ያጣ ይሆናል። ጀነት ከመግባት ቀርቶ ጀሀነም የሚገባ ሰው ይሆናል ማለት ነው። ስለዚህ ከዋክብት ለእንደዚህ አይነት ለጥንቆላ የሚጠቀም ሰው ካለ ሽርክ እየሰራ ነው፣ ከእስልምና ያስወጠዋል። በከዋክብት የሚጠነቁሉት ለምሳሌ ምን ይላሉ? በዚህ ወር የተወለደ ሰው አይሰምታችሁ ሊሆን ይችላል። በዚህ ጊዜ ማለት በዚህ ዘመን በዚህ ወር የተወለደ ሰው የዚህ ኮከብ ሰው ነው። የዚህ ኮከብ ሰው ደግሞ ለወደፊት እንዲህ እንዲህ ይሆናል፣ እንደዚህ አይነት ሰው ያገባል፣ እንደዚህ አይነት ልጅ ይወልዳል፣ ሀብታም ይሆናል፣ ድሃ ይሆናል እያሉ ይናገራሉ። ይሄም ከከዋክብት ጥንቆላ ውስጥ የሚመደብ ነው ማለት ነው። ሌላው ከከዋክብት ጋር የተያያዘ ስህተት ምንድን ነው? ዝናብ በከዋክብት መጠንቆል ወይ ደግሞ ዝናቡን ያዘነበው ይሄ ኮከብ ነው ማለት። ለምሳሌ ዝናብ ይዘንባል። ዝናብ ከዘነበ በኋላ ምን ይላሉ? ዘንድሮ ዝናብ አሁን የዘነበው እኮ ይሄ ኮከብ በዚህ በሰሜን በምናምን ስለወጣ ነው። ይሄ ኮከብ ከወጣ ዝናብ ይዘንባል። ይሄ ኮከብ ካልወጣ፣ ይሄ ኮከብ ከወጣ የድርቅ ጊዜ ይሆናል። ይሄ ኮከብ ከወጣ እንደዚህ ያመላክታል እያሉ የሚናገሩ ካሉ ምን ማለት ነው? በአጭሩ ከዋክብት ላይ የሚታየውን የከዋክብት ትምህርት ይማሩና ከዋክብት ላይ የሚከሰተውን ነገር እያዩ ምድር ላይ የሚከሰተውን ማወቅ እንችላለን የሚሉ አሉ። ይሄ ጥንቆላ ነው፣ አይቻልም። ዝናብም ሲዘንብ ይሄ ኮከብ ስለወጣ ነው ማለት አይቻልም። ይሄ ሁሉ ከሽርክ አይነቶች ውስጥ ነው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።